ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም አማን። እንዴት ነበረ ቆይታ? ከኔ እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። እንግዲህ ዛሬ ቡሳምቡሴ አብረን የምንሰራ ይሆናል። ቡሳምቡሴ እሰራለሁኝ። አሰራሩን እንዴት እንደምንሰራ አብረን የምናይ ይሆናል። ሰላም ናችሁ? ዛሬ እንግዲህ እንትን ይዤላችሁ መጣሁ። ቡሳምቡሴ እንሰራለን። ቡሳምቡሴ እዚህ ጋር ዱቄት አለኝ። ያው እናንተ እኔ ሁለት ብርጭቆ ዱቄት ነው የተጠቀምኩት፣ በዚህ ብርጭቆ ማለት ነው። ከዛ ጨው ያስፈልገናል። እዚህ ጋር ዘይት፣ ለምግብነት የምንጠቀመው ዘይት እንጠቀማለን። ትንሽ ውሃ እያደረግን እናቦካለን ማለት ነው። በደንብ እንደዚህ እሽት ማድረግ አለብን። አያችሁ፣ እንደዚህ በደንብ እሽት ስናደርገው በጣም የሚጣፍጥ እንትን የሚሆንልናል ማለት ነው። እንጀራው በደንብ ማሸት ያስፈልገናል። አሁን በዚህ መልኩ አብኩቻለሁኝ። ለአንድ 5 ደቂቃ እናቆየዋለን ማለት ነው። አቁም። እዚህ ጋር ሽንኩርት እየጠበስኩኝ ይገኛለሁ። ለቡሳምቡሴ ከስጋ ጋራ ሽንኩርቱን አሁን እጠብሳለሁ። በጣም ደቃቅ ስጋ፣ የተፈጨ ስጋ ነው የምንጠቀመው፣ ደቃቁ። አሁን ጨው እንጨምርለታለን እና መከለሻ ሰባ ባህራት ይሄንን ነው የምንጨምረው። አሁን ተይን እዚህ ላይ እነሰንሳለን። ያው አጂናችን በዚህ መልኩ ትንሽዬ እላው ላይ ዱቄቱን ነስነስ አድርጉትና በደንብ ሳሳ እንዲልላችሁ እንደዚህ ማሳሳት ትችላላችሁ ማለት ነው። እንደዚህ እናሳሳለን። ይሄንን አያችሁ፣ አቁም። እቤታችሁ ባላችሁ ነገር ትጠቀማላችሁ። በዚህ መልኩ እንቆርጣለን ቀስ ብለን። ከዛ እንደዚህ ከቆረጥን በኋላ ይህንን እናነሳዋለን። ይህንን ደግመን እንሰራዋለን እንደዚሁ ማለት ነው። አያችሁ፣ አሁን ደግሞ እንዴት እንደሚጠቀለል አሳያችኋለሁ። አቁም stop።
ይሄንን አያችሁ፣ ስጋ ውስጡን እንጨምረውና ከዛ እዚህ ጋር ሹካ አለን። አያችሁ፣ በሁለቱም በኩል እንደዚህ አድርገን እንሰራለን ማለት ነው። ስጋ ብዙም ሳናሳንሰው ሳናበዛው በዚህ መልኩ በደንብ መዝጋት አለብን፣ ስንጠብሰው እንዳይፈታብን። በሹካ እንደዚህ ቅርጽ እናወጣለታለን ሁሉንም። በጣም ቀላል ነው፣ አያስቸግርም። በሁለቱም በኩል እንዴት አያችሁት ቡሳምቡሴውን? ስራው ብዙም አያስቸግርም፣ በጣም ቀላል ነው። እንደዚህ ነው የምንሰራ የምንጠቀልለው፣ ቅርጽም የምናወጣ እንዳያችሁት እንዳሳየኋችሁ ማለት ነው። አብረን እንዳየነው ነው። ከዛ በኋላ እንደዚህ ከጠቀለልን በኋላ እንጠብሰዋለን በዘይት። ቡሳምቡሴ እንደዚህ አድርገን ነው የምንጠብሰው። በዚህ መልኩ እንደዚህ ነው የምንጠብሰው ቡሳምቡሴ። አያችሁ፣ በዘይት ነው የምንጠብሰው።